ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብዬላችኋለሁ። ውድ ቤተሰቦቼ ዛሬ ያው እራት ልሰራ ነው። ቀለል ያለ እራት ነው የምሰራው እና ትንሽ busy አይደለሁም እና እስኪ የዛሬውን እራት ላሳያችሁ፣ ምሳዬን ብቻ ነው ማሳያችሁ አልኩና ወደ እናንተ ልቀርጽላችሁ አሰብኩ ማለት ነው። እና ውድ ቤተሰቦች የዛሬው መኮረኒ ሰላጣ ነው የምሰራው ማለት ነው። እና መኮረኒ ሰላጣ ትሰራ የማስገባቸውን ግብአቶች ላሳያችሁ ማለት ነው። እዚህ ጋር ቲማቲም ማለት ነው። ይሄ ቲማቲሙ ግን እንትን ይሆናል ማለት ነው። ይሄ ትልቁም ይሆናል ትንሹም ይሆናል። እኔ ግን ትንሹ ስላለኝ ያው እዚህ ጋር ቲማቲም አለኝ፣ እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ካሮት አለኝ፣ እዚህ ጋር ደግሞ ቀይ ሽንኩርት አለኝ፣ እዚህ ጋር ቃሪያ አለኝ። ይሄ ቃሪያ ቀይ ቃሪያ ማለት ነው የማያቃጥለው። እዚህ ጋርም ቃሪያ አለኝ፣ ያው በከረን ቢጫ የማያቃጥለው ማለት ነው። እዚህ ጋር ደግሞ ከስ አለኝ። በአማርኛ ምንድን ነው የሚባለው? ይሄ የምን ጎመን ነበር የሚባለው? ስሙ ጠፋብኝ። እሱ አለኝ ይሄ ማለት ነው። እና እዚህ ጋር ደግሞ ድንብላል ነው የሚባለው በአማርኛ እሱ ማለት ነው። ይሄ አለኝ እንትን ማለት ነው። ይሄ አለኝ ለሰላጣ ማለት ነው። ከዛ ሲቀጥል ግብአቶቹ የምሰራቸው ሶሶች ማለት ነው። እንግዲህ ሶስ የማደርጋቸው ማለት ነው። እዚህ ጋር ይኸው ዘይት አለኝ ማለት ነው። ዘይት እንትን ያለው የወይራ ዘይት ሳይሆን ይሄ እንትኑ ማለት ነው የሚበላው የሀባ አይነቱ አለኝ ማለት ነው። በጥቁሩና በእንትኑ ማለት ነው። በሁለቱ አይነት አለኝ። እዚህ ጋር ማይኔዝ አይደለም ግን ማይኔዝ ይመስላል። ቀይ እንትን የሚባለው ነው። ስሙ ጠፋብኝ። በአረበኛ ነው የማውቀው ማለት ነው። ሶስ ነው ግን እሱ አለኝ ማለት ነው። እዚህ ጋር ደግሞ ቁንዶ በርበሬ አለኝ ማለት ነው። በርበሬ ጥቁር በርበሬ ማለት ነው። እዚህ ጋር ምን አለኝ? አጄቶ አለኝ ማለት ነው። የውሃው እሱ አለኝ ትንሽ እሱን አደርጋለሁ ማለት ነው። እዚህ ጋር ደግሞ ዘይት አለኝ የወይራው ዘይት ማለት ነው። ይኸው እዚህ ጋር ይህ አለኝ። እዚህ ጋር ደግሞ ላይሙን አለኝ ማለት ነው። ላይሙን እኔ እንትን ብያለሁ። ጠዋት ጠዋት ምሳ ላይ የተሰራ ካያችሁት እኔ እንትን ብዬ ነው በማሽኑ አሲር ሰርቼ ነው የማስቀምጠው ማለት ነው። አሊያ ግን እናንተ አንድ አምጥታችሁ ራሳችሁ ጨምቃችሁ ማድረግ ትችላላችሁ ማለት ነው። ይህ አለኝ። ከዛ በኋላ ይሄ ነው ያለኝ ማለት ነው። ይሄንን አድርጌ እንግዲህ እሰራለሁ ማለት ነው። ከዛ እዚህ ጋር ይሄ ያለኝ መቀመጫው ማለት ነው። ከሰራ በኋላ እዚህ ጋር ይደረጋል። ከዛ እዚህ ጋር ሶሶቹን እንዳለ እዚህ ጋር ትሰራቸውና መጨረሻ ላይ ታያላችሁ ማለት ነው። እና አሁን ወዴት እንሄዳለን? መኮረኒ ወደ መቀቀላችን ማለት ነው። እዚህ ጋር ደግሞ እየቀቀልን ነው ማለት ነው። ያው ውሃ ሲፈላ መጨመር ነው። ይሄንን መቼም የማያውቅ የለም። ባላሳያችሁም ውሃው ፈልቶ ሲጨመር ችግር የለም። እና መኮረኒው ትንንሹ መኮረኒ ማለት ነው። እነዚህን ያው እንደዚህ እንቀቅላለን። በቃ ይሄ ሲበስል እናጠነፍፍና ከዛ ያለውን ሶስት ደበላልቅ ምናምን ያለው አሁን ወደ መክተፍ ነው የምንሄደው ማለት ነው። እንግዲህ ሶሶቹን እንዴት አድርጌ እንደምከትፋቸው ተመልከቱ ማለት ነው። ይሄ እንደምታዩት ይሄ ቃሪያው አለ። ይሄንን እንግዲህ እንደዚህ ሰነጥቃለሁ ማለት ነው። እንደምታዩት ያ ይሄ እንደምታዩት እንግዲህ እንደዚህ ነው። ይኸውና ይሄን እንደዚሁ እንደሰነጠቅኳቸው ይኸው አያችሁት አይደለ? ቀችን እንደዚህ ታደርጋታለሁ። እንደምታዩት ማለት ነው። እንግዲህ ይኸው እዚህ ጋር ይሆናል። በመለጠቅ ደግሞ ይኸው ይሄ ማለት ነው። በቃ የቃሪያውን አይነት በየአይነቱ ማለት ነው። ልክ ከመኮረኒዎቹ እኩል ማለት ነው። መኮረኒዎቹ በጣም ትንንሽ ናቸው እና አንድ አይነት እንዲሆንልኝ ማለት ነው። እና እዚህ ጋር የተቆረጠው ግማሽ ግማሽ ማለት ነው። እኔ ግማሽ ግማሽ ነው ያደረኩት፣ ግን ሁሉም ቤተሰብ ሲኖሩ ሁሉ ጊዜ አንዳንድ ነው የምሰራው። አሁን ቤተሰብ ስለሌለኝ ዛሬ ይሄን ነው የምሰራው ማለት ነው። እዚህ ጋር ደግሞ ነጭ ሽንኩርት፣ ይሄ ቀይ ሽንኩርት አለኝ ማለት ነው። ይሄን እንደዛ አደርጋለሁ። ይሄንን ያው ሁለት እንደዛ አደርጋለሁ። ይሄንን ሁለት ክፍል አደርጋለሁ፣ እንደዛ አደርጋለሁ ማለት ነው። ከዛ በመቀጠል ካሮት አለኝ። ካሮት ደግሞ ይኸው ካሮትን በትንሹ ሳላበዛ ማለት ነው፣ ብዙ አልፈልግም። ብቻ ያው እንትን እንዲባል ነው እንጂ እንደዛ አደርጋለሁ። ይሄ ራሱ በሷ እንደዚህ ቀንስና በትንሹ ማለት በትንሹ ነው የምሰራው። እናንተ ግን ብዙ ከሆነ አንድ፣ ግማሽ ከሆነ አንድ፣ ያው እናንተ እንደመጥናችሁ ማለት ነው የምታረጉት ማለት ነው። አያችሁት?
ከዛ ምን አለ መሰላችሁ? አሁን ደግሞ ቲማቲም አለኝ እዚህ ጋር ማለት ነው። ይሄ ቲማቲም አለኝ። ይሄ ቲማቲም ይሄ እንደዛ አደረግና ይሄ ቲማቲም እሰነጥቃቸዋለሁ ማለት ነው። ልክ እንደዚህ አንዱን ለአራት ማለት ነው። እንደዚህ ልክ እንደ እንትኑ የኔ ትንንሽ ስለሆኑ ይኸው በቃ ሁለት ሁለት እንደዛ አደርጋቸዋለሁ። ይሄን እንደዛ አደርገዋለሁ። ይሄን እንደዚህ፣ ከዛ ይሄ እንደዚህ፣ ይሄ በቃ ሁሉንም ላይ የብቻው አደርግና በኋላ ከዋር ታውኛላችሁ። ይሄ እንደዛ አደርጋለሁ። ይሄ በቃ ታው እንትን ይሄ ጣውላ ትልቅ ስለሆነ ችግር የለም ይይዝልኛል። እዚህ ጋር ደግሞ ይሄ ድንብላል ነው አይደለም የሚባለው፣ እንትኑ ቅጠል አለኝ። እንደዛ አድርጌ ከትፋለሁ። እንደምታዩት አለቅጥም ታላሳንስም ካላተልቅም ትልልቅ ነው የሚመጣልኝ፣ ግን እንደዛ አድርጌ ቆርጣለሁ። ከዛ ይችን እዚህ ጋር አድርጌ ይኸው እዚህ ነው። አሁንም ይሄንን ጎን አደርጋለሁ። አልደበላልቀውም፣ በኋላ ላይ ነው የምደበላልቀው። እያንዳንዷ እንደዚህ ነው የምከትፈው። ከዛ ይሄ ያለ ማለት ነው። እዚህ ጋር ቲማቲም ቀርቶኛል። ከቲማቲም ጋር ይደበለቃል። ከዛ ይሄ እንትኑ ማለት ነው። ቅድም መጀመሪያ ላይ እንደገባሁ አሳይቻችኋለሁ አይደል? የሚገቡትን ልክ እንደዛ አድርጌ እንዲህ ነው የምሰነጥቃቸው። ከዛ ይሄ አያችሁ፣ ልክ እንዲህ ለአራት ልክ እንደዚህ ነው የምቆርጠው። በትንሹ አላደርግም፣ በትልቁ አላደርግም። ልክ እንደዚህ አያችሁ፣ ልክ እንደዚህ ማለት ነው። ይኸው ልክ እንደዚህ ነው የሚሆነው። ከዛ አሁንም ይኸው አለኝ። ይሄንንም እንደዚህ ይኸው በረጅሙ ማለት ነው። እንደዚህ ነው የሚከተው። እንደዚህ ከትፋለሁ፣ እንደዚህ ከትፋለሁ፣ ሰነጥቃለሁ። ልክ አራት ማዕዘን ነው የሚሆንላችሁ ማለት ነው። እንትን አይልም፣ አያንስም፣ አይተልቅም። በቃ ልክ እንደዚህ እያደረጋችሁ እኩል እኩል አድርጋችሁ ትከትፉታላችሁ። በቃ ይሄ እንደዚህ ታደርጋላችሁ ብቻውን ይሄንን። ከዛ ምን አለ መሰላችሁ እዚህ ጋር ነጭ ሽንኩርት ያው ከሽከሽ ጥሩ አይደለም እና እኔ በዚህ ነው እንደዛ አድርጌ የራሱ መፍጫ አለችኝ። ይኸው እንደዛ አድርጌ እዚህ ጋር ተመልከቱ። ይኸው እንደዛ አድርጋለሁ። አሁንም እዚህ ጋር ሁለት ነው የምጠቀመው ነጭ ሽንኩርት። ነጭ ሽንኩርት ለሽታው ነው እንጂ ብዙ እንትን አይልም። ይቺ እንደዚህ ታደርጋለህ። ይኸው አያችሁ ላሚላ በዛ አይልም። እንደውም ይሄ እንደዛ አድርጌ አውጥቼ ላሳያችሁ መክተፌ ማለት ነው። እንደዚህ የራሱ አለኝ። ልክ ይሄ እንትን ማለሻ ነው የሚመስለው ማለት ነው። በጣም ነው የሚያልመው ይሄ ማለት ነው። ውስጥ አድርጌ ጨቀጭቀዋል። ይሄ እንደዛ አደርጋለሁ። አያችሁ። ከዛ ምን እናደርጋለን? ከዛ ሶስ እንሰራለን። ይሄን ከትፈን ካበቃን ሶስ ነው የምንሰራው። ሶሳችን አሁን እንሰራ። እሺ አሁን ቤተሰቦቼ እንትኑ ሶሱን እንስራ ማለት ነው። እዚህ ጋር አጀት አለኝ። አጀቶ በዚህ ሁለት አደርጋለሁ። ሁለት በእንትን ማንኪያ ማለት ነው የማደርገው፣ በሱከር ማንኪያ። ሁለት ላይሞን እንትን ብያለሁ እኔ ማለት ነው። እናንተ ጨምቃችሁ ማድረግ ትችላላችሁ። የተጨመቀ ስላለኝ ነው። እዚህ ጋር ደግሞ ዘይቱ ይሃለኝ። አንድ ሁለት ከዛ አንድ ሁለት አለኝ ማለት ነው። ይኸው ከዛ ምን ይደረጋል መሰላችሁ? ቁንዶ በርበሬ ወይም ጥቁሩ በርበሬ ማለት ነው። ፍልፍል አስወጥ የሚባለው ትንሽ አደርጋለሁ። ከዛ በመቀጠል ይሄን አደርጋለሁ ማለት ነው። ቅድም ያሳየኋችሁ አዲስ ነው ገና። ሌላው አፈናጠርኩት አልከፈት አለላችሁ። ችግር የለውም። በትንሹ ተከፈተ በቃ ይኸው በራሱ በማንኪያው ማለት ነው። እንትን እንዳይልባችሁ።
ሁለት አደርጋለሁ አንድ ጋር፣ ከዛ እለውሰዋለሁ ማለት ነው። አያችሁት? እንደዚህ ከመታሁት በኋላ ምን አደርጋለሁ መሰላችሁ? አሁን እዚህ ጋር የነበረችው ማለት ነው፣ ቅድም ስፈጫት የነበረችው ማያትች ማለት ነው። እችን ጨምራለሁ ማለት ነው። እዚህ ጋር ቱም በጣም አሪፍ ነው ለመድኃኒትነት ምናምን ስለምትል ሴትዬ ምግብ ላይ እንደዚህ ሲጨመር ደስ ይላታል። ከዛ ከሶሱ ጋር ጨምረዋለሁ ማለት ነው። አያችሁ በቃ አሁን ይሄ ሶስት ሰራሁ። አሁን ምን ቀረኝ ማለት ነው? ይሄ አለ መኮረኒ አሁን እየበሰለ ነው። ልክ መኮረኒ ሲበስል ይሄንን ደግሞ አትክልቱን አንድ ጋር እንደበላልቀዋለን። መደበላለቅ ያለን ግን መኮረኒ ይብሰል በመጀመሪያ ማለት ነው። እዚህ ጋር ይደበላለቃል። ይሄ ነው ሶስ ያያችሁ። አሁን መኮረኒ ይብሰል፣ ተመልሰን እንመጣለን። እንትን እያለ ማለት መኮረኒ እየበሰለ ይሄንን እናደበላልቅ እስከዛ ድረስ ማለት ነውና ተመልከቱ። አሁን ቅድም የከተፍኳችሁ ሁሉንም አሳይቻችኋለሁ ስከትፍ። አሁን እዚህ ጋር እንደዛ አደርጋለሁ ማለት ነው። ተመልከቱ፣ ሁሉንም እደበላልቃቸዋለሁ የከተፍኳቸው ማለት ነው። ቅድም እያያችሁ ነው አይደል? ሁሉም የተከተፈው አሁን እዚህ ጋር ይደበላለቃል እንዳለ የተከተፈው ማለት ነው። እንግዲህ ይሄን ይመስላል የከተፍኩት ቅድም ይኸው እዚህ ጋር እያያችሁት ይሄ ቅድም የተከተፈ ነው እንዳለ ማለት ነው። እናንተም ስከት ካሮት፣ ቲማቲም፣ ሽንኩርት፣ ከስ በቃ ይሄ ሌላ ምንም አዲስ ነገር የለም። አያችሁ ይሄ እንደዚህ ተደረገ። አያችሁ ከዛ እዚህ ጋር የነበረው ሶስ አሁን ብጨምረው ችግር የለውም። ግን አሁን መኮረኒው እየበሰለ ነው። ትንሽ ስለ መኮረኒው አስቀምጣለሁ። መኮረኒው በዚህ መደበላለቅ ስላለበት ማለት ነው። ከዛ ይሄ አያችሁ እንደዚህ አደርገዋለሁ ማለት ነው። ከዛ መኮረኒው ሲመጣ አሳያችኋለሁ ሳደበላልቀው ማለት ነው። ይሄን ትቻለሁ ሰውዬ ማለት ነው። ለእንትን ለመኮረኒ ሲበስል በጣም ነው የሚጥመው፣ በጣም ማለት ነው። በቃ አያችሁ መኮረኒ ሰላጣ በጣም ነው የሚጥመው፣ በጣም ማለት ነው። በጣም ሰዎች ሰውዬ በስመ አብ ስራ በጣም ነው የሚወዱት፣ በጣም ማለት ነው። ግን እኔ ደግሞ ሁልጊዜ አልሰራላችሁ በመብቴ ስለሆነ ስራ ስፈታ ስፈታ ምናምን ከሆነ ነው እንጂ ግን ደግሞ በጣም አፍጣኝ ስራ ነው በነገራችን ላይ። እና እያችሁት እስኪ በጣም ነው የሚያምረው መኮረኒ አሁን በስሎ አምጥቶ ስደበላልቀው ምናምን ታያላችሁ። እስከዛ ድረስ አሁን መኮረኒያችን እስከሚበስል ድረስ ተመልሰን እንመጣለን። ይሄን መኮረኒ ላይ እንደበልቃለን። ቆይ ከዛ በፊት ማንኪያ ላምጣ። ይቅርታ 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 እላችኋለሁ ማለት ነው። እና መኮረኒ ከመደብለቄ በፊት ይኸው እዚህ ጋር የነበረ ዘይት ዘይቱ ቅድም አሳይቻችኋለሁ። በስመ አብ አይከፈትም። ለምንድን ነው? ደህና ነው። የተበላሸ መስሎ ነበር ያሸተትኩት ማለት ነው። ይሄን እንደዚህ ደበላልቃለሁ። የኔ እንትን ውስጡ ሀብ ያለው አይደለም፣ የኔ ክፍቱ ነው፣ ለቤዛ የሚገዛው ማለት ነው። ቤዛ ትሰራ አንድ ቀን ቤዛ ሰራለሁ፣ አሳያችኋለሁ ማለት ነው። ቤዛ ጋግራለሁ ታያላችሁ። ይኸው እዚህ ጋር ደግሞ ጥቁሩ በከረን ማለት ነው። ግን አይከፈትም። ለምን እንደሆነ አላውቅም፣ እንዴት አድርጎ እንደሚገጣ። እዚህ ጋር ሁለት ማለት ነው። በቃ ሁለት ሁለት ሳደረግ ይበቃል። እናንተ የምትፈልጉት ብታበዙት ራሱ ይሄ እንዲሁም ይበላ ራሱ ስለሆነ ምንም ችግር የለውም። እንዲሁ ራሱ ማድረግ ትችላላችሁ። ምንም አያስፈልግም። ይሄ ነው፣ ይሄ አለ። ከዛ ደግሞ ጅብን ትጨምራላችሁ። ጅብን መጨረሻ ላይ ነው የሚጨመረው ማለት ነው ከመኮረኒ ጋር። መኮረኒ ታቀዘቅዙና ጅብን ትጨምራላችሁ ማለት ነው። ቅድም አልከተፍኩትም እና አላሳየኋችሁም። አሁን ግን ከትፏል። ይኸው ይሄ ጅብን ማለት ነው። ይሄ ተከትፎ ይሄ አለ። ግን አሁን አልጨምረውም፣ ምክንያቱም በኋላ ከመኮረኒ ጋር ጨምረውና ፍሪጅ አስገባዋለሁ እላችኋለሁ። ይሄ አለኝ። አሁን መኮረኒ ይብሰል። እስከዛ ተመልሰን እንመጣለን፣ እናደበላልቃለን፣ ከዛ እንጨርሳለን ማለት ነው። አሁን በቃ ያው ቅድም ያልኳቸው መኮረኒያችን ደርሷል። መኮረኒያችን እንግዲህ ውሃውን ደፍቼ አጥልሌ ይኸው እዚህ ጋር አምጥቻለሁ ማለት ነው። እንደምታዩት ማለት ነው። በጣም ያምራል ማለት ነው። ተመልከቱ፣ በጣም ነው የሚያምረው ማለት ነው። እና አሁን እዚህ ላይ ምን ይጨመራል? ቅድም ያሳየኋችሁን ሶስ ጨምራለሁ ማለት ነው። ሶስ ጨምራለሁ ላይ አደበላልቀዋለሁ። ቅድም ያልኳችሁ ጅብን ያ ይሄን ጨምራለሁ።
ሳላበዛ በትንሹ፣ እናንተ ማብዛት ትችላላችሁ፣ እንደ መብታችሁ ነው። እኔ ግን አላበዛውም። ተይዞ ጅብኑ ሊፈታው እኮ ነው። አሁን ካደረግኩ በኋላ እዚህ ላይ ላድርግና ላሳያችሁ። አንድ ጋ ማለት ነው የሚሆነው፣ አንድ ጋ ውሃው እየተንጠፈጠፈ ስለሆነ እኮ ነው እዚህ ጋር ያደረግኩት ማለት ነው፣ በብረት ድስቱ ማለት ነው። ይሄው አያችሁ፣ ይሄን ይመስላል። እያደበላለኩ እስኪ ሶሱ ደግሞ እንዳይበዛ፣ መኮረኑ ከበዛ ቀንሰዋለሁ። ምክንያቱም ሶሱና መኮረኑ አንድ አይነት መሆን አለበት። መኮረኑ ከበዛ ሶሱ እንትን ካለ አይጥምም ማለት ነው። ስለዚህ መኮረኑ እንዳይበዛ እንደዚህ እየቀነሳችሁ እናንተ መጥናችሁን ያክል። እኔ ግን ይሄ ለሁለት ሰው ብቻ ስለሆነ በትንሹ ነው። በቃ አሁን ይሄ መኮረኑ ከተረፈ ይቀመጣል ማለት ነው። ለሌላ ለነገ ይሆናል። ፍሪጅ ስለሚገባ አይበላሽ ምናይል ይቻላል ማለት ነው። አያችሁ፣ wow፣ ይህን ይመስላል እንግዲህ ተመልከቱ፣ የተሰራው መኮረኒ ማለት ነው። ካሜራ ዙሬ በደንብ አድርጌ ነው የማሳያችሁ ማርያምን። ቆይማ ትንሽ ጅብን ልጨምርበትና ጣል ጣል አድርግበትና እንደዚህ ታውታላችሁ ማለት ነው። ታውታላችሁ፣ ትወዱታላችሁ። እናንተም ሞክሩት፣ ስሩት፣ እውት። ከዛ ታውትና ኦ ኦ ብላችሁ እጃችሁን የሚቆረጥ መኮረኒ ማለት ነው። በቃ ይሄን ይመስላል ውድ ቤተሰቦቼ። እንግዲህ ላዙርና ላሳያችሁ። ይሄው በቃ እንደምታዩት ይሄን ይመስላል። አያችሁት? ይሄን የሚመስል ነው እንግዲህ ይሄን ይመስላል የተሰራው መኮረኒ። ውድ ቤተሰቦቼ እንዴት አያችሁት? ይሄን ይመስላል። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። Wow ያስብላል። እኔ ጨው ያላደረኩም ማለት ነው። ሰውዬ ጨው አይወድም፣ በትንሹ ነው እና ራሱ powder ጨው አለኛ powder ጨው ወስዳለሁ። ራሱ በትንሹ አድርጎ ይበላል። ለዛ ነው ጨው ያላደረኩት። እናንተ ግን ጨው ማድረግ ትችላላችሁ። እሺ ውድ ቤተሰቦች ለምን ጨው የለውም ብላችሁ እንዳትጠይቁ። ደግሞ ይሄ ጅብኑ፣ ሎሚው፣ ይሄ እንትኑ ጨው አለው፣ የእሱ ራሱ ይወጣዋል ጨው ማለት ነው። ግሞታነሱ ራሱ ይጨምራል ማለት ነው። እናንተ ግን ማድረግ ትችላላችሁ ማለት ነው። ሁላችሁንም like፣ share፣ comment እያደረጋችሁ ስለምታበረታቱ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አመሰግናለሁ ሁላችሁንም።